ደስተኛ መሆን ከፈለግን ደስተኛ የሚያደርጉንን ነገሮች ማድረግና መፈለግ ይኖርብናል። እኛ ደስተኛ እንድንሆን ከበደ ወይም ደግሞ ሌላ something ሰው ደስተኛ መሆን አይጠበቅበትም። እኛ እንድንቀየር ሌላ ሰው መቀየር የለበትም። መጀመሪያ ራሳችንን ልንቀይር፣ ራሳችንን ልንሆን ይገባል። ስለ ራሳችን ያለን አመለካከት ጥሩ መሆን አለበት። እንዲያውም የሆነ አባባል አለ፣ ባለቤቱን ካልናቁ አጥር አይነቀንቁ የሚባል አባባል አለ። ስለዚህ መጀመሪያ እኛ ለራሳችን ያለን አመለካከት ምን አይነት አመለካከት ነው ያለን? እኛ ያለን ሁኔታ ምንስ ይመስላል? እኛ ለነገሮች የምንሰጠው ግምት። ስለዚህ አንተን የሚያከብሩ ሰዎች ለራስህ የምትሰጠውን ግምት፣ ለራስህ የምትሰጠውን ክብር አይተው ነው ስለኛ የሚያወሩት። ስለዚህ ስራ ፈት መሆንህን ካወቁ ሁል ጊዜ ይደውሉልሃል። ሁል ጊዜ ነገሮችን እንድታደርግላቸው፣ ስራ የለህም አይደለ? ይህንን ነገር አድርግልኝ ብለው ይደውሉልሃል። ስለዚህ እኛ ለራሳችን የምንሰጠው ክብር፣ እኛ የምንሰጠው አመለካከት ሊቀየር ይገባል፣ ልንቀየር ይገባል። እኛ ከተቀየርም በኋላ ሰዎችን አመለካከታቸውን መቀየር እንችላለን፣ ባህሪያቸውን መቀየር እንችላለን። ስለዚህ ክብራችንን ልንጠብቅ ይገባል። ገበሬ ጤፍ ከዘራ ስንዴ አይዝጅም። ጤፍ ከዘራ ጤፍ ነው የሚያገኘው። ስለዚህ እኛ የምንዘራው ዘር ምን አይነት ዘር ነው እየዘራን ያለ ነው? አይምሯችን ላይ የምንዘራው ዘሮች ምን አይነትን ዘር ነው እየዘራን ያለ ነው? ልናቅና ራሳችንን ልንጠይቅ ይገባል። እየዘራን ያለነው ነገር ጤፍ ነው ወይስ ስንዴ? ስንዴ ዘርተን ከሆነ ስንዴ ነው የምናገኘው። ጤፍ ዘርተን ከሆነ ጤፍ ነው የምናገኘው። ስለዚህ የምንዘራቸውን ዘሮች ልናቃቸው ይገባል። በደንብ አድርገን ልንኮተኩታቸው ይገባል። በደንብ አድርገን አረማቸውን ልንነቅል ይገባል። ስለዚህ እኛ ጤፍ የዘራውን ጤፍ ዘርተን አረሞቹ የሰው ልጆች ናቸው። ጓደኛክ፣ ቤተሰብህ፣ ማህበረሰብ ነው አረም የሚሆንብህ። ጓደኛና ቤተሰብህ በዘራኸው አረም ላይ ካወቁ፣ አንተ እንድትለወጥ ካልፈለጉ አረም ይሆኑብሃል። እንደማይሳካልህ እንደማይሆንልህ ይነግሩሃል። ከዛም አንተ የዘራኸውን ስንዴ የዘራኸውን ጤፍ ትተውና በምን ትከበባለህ? በአረም ትከበባለህ። እህሉ ይጠፋና አረም ይሆናል ያ መሬት። ስለዚህ ነቅለን ልንጥላቸው ይገባል። ነቅለን እንጣላቸው። አረሞችን ነቅለን ስንጥል እህሉ ለራሱ ያብባል፣ መዓዛው ደስ ይላል፣ ዛላው በጣም ያምራል። ስለዚህ ነቅለን መጣል ያለብንን ሰዎች ካጠገባችን ነቅለን ልንጥል ይገባል። አብረህ የምትሆናቸው ሰዎች ደጋግመህ እንደማትችልና እንደማይሳካልህ እንደማይሆንልህ የሚነግሩ ሰዎች ከሆኑ እነዚህን አይነት ሰዎች ነቅለህ ልጥል ይገባል። ያን ጊዜ ላይ ነው ህይወታችን እያማረና እየተስተካከለ መሄድ የሚችለው። ስለዚህ ምንም የማይጠቅም ሰዎች ካሉ በህይወትህ ነቅለህ ልጥላቸው ይገባል። በቃ እንደማትችል የሚነግርህ ሰው ከሆነ፣ እንደማይሳካልህ የሚነግርህ ሰው ከሆነ በፍጹም ከእሱ ጋር አብረህ ሊቀጥል አይገባም። አመለካከት ሲቀየር ድርጊት ይቀየራል። ድርጊት ደግሞ ሲቀየር ውጤትን ማምጣት እንችላለን። ስለዚህ በፍጹም እንደማንችል እንደማይሳካልን የሚነግሩን ሰዎች ካሉ ከነሱ ጋር መሆን፣ ከነሱ ጋር ማውራት፣ መጫወት ማቆም ይኖርብናል። እንደዚህ ባደረክ ሰዓት ይስቁብኝ ይሆን ወይ፣ ምን ይሉኝ ይሆን ወይ እያልክ ደግሞ ማሰላሰል የለብህም። ከአይምሮህ ልታዋጣቸው ይገባል። ስለዚህ መቀለጃ ያደርጉኝ ይሆን ወይ ከምትላቸው ሰዎች መራቅ ይኖርብሃል። አሉ እኮ አይደል? እሱ እኮ መቀለጃ ነው የሚያደርገኝ፣ እሱ እኮ እንደዚህ ነው የሚያስበው ስለኔ የምትላቸው ሰዎች ካሉ ከእነዚህ አይነት ሰዎች በፍጹም ልትርቅ ይገባሃል። ያን ጊዜ ራስህን ማግኘት ትችላለህ። ከዚህ ሁኔታ ላይ ራስህን ፈንቅለህ ራስህን አድነህ ማግኘት ትችላለህ። ስለዚህ ከነዚህ አይነት ሰዎች መራቅ አለብህ። የሚጠቅምህን ዘር መዝራት ከፈለግ ከነዚህ አይነት ሰዎች መራቅ ይኖርብሃል።
አረም የሚሆኑብህ ሰዎች ካሉ አረም ወደ የማይለለባቸው ሰዎች ጋር መሄድ ይኖርብሃል። የምትተዋወቃቸው ሰዎች አንተን update ሊያደርጉህ የሚችሉ፣ በእውቀት፣ በምንም በምንም ነገር፣ በቢዝነስም በቃ ከአንተ ከፍ ያሉ ሰዎች ብትተዋወቅና በእድሜም ገፋ ያሉ ቢሆኑም አንተን update የሚያደርግ፣ አንተ ከነሱ የምትማር መሆን አለባቸው። ለመለወጥ ለማደግ የምታስብ ከሆነ የአንተ ጓደኞች እንዳንተ ተራ የሆኑ ሰዎች መሆን የለባቸውም። ስለዚህ ውድ የሆኑትን ሰዎች ልንተዋወቅ፣ ከነሱ ጋር ጥሩ የሆነ attraction ሊኖረን ይገባል። ስለዚህ እነዚህን ጓደኞች ስንተው ደስታ ሊሰጡን ወደሚችሉ ሰዎች፣ ጥሩ እድልን ወደሚያመጡልን ሰዎች ልንተዋወቅና ከነሱ ጋር መዋል ይኖርብናል። ስለዚህ አንድ ትልቅ ሰው ጋር ብትውልና አንድ ወጣት ጋር ብትውል ትልቅ የሆነ difference አለው። ትልቅ ሰው ጋር ስትኖር life እንዴት እንደሆነ፣ በእነሱ ጊዜ የነበረውን life ያስረዳሃል። ምን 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 ነገሮችን እንደሚቆጨው ይነግርሃል። ወጣት ምን ሊነግርህ ይችላል? Experience የለውማ። እንደኛው mentality ው፣ እንደኛው አስተሳሰቡ፣ እንደኛው ነው የሚሆነው። ያሳለፈው life የለም። ታውቀዋለህ life ኡን። ያን ትልቅ ሰው ግን አታውቀውም። በ life experience ቢያንስ ይበልጠናል። በወጣትነቱ ይህንን ነገር አድርጌው ቢሆን ኖሮ፣ ያን ሰዓት ባልተግደረደርኩ ቢሆን ኖሮ ይል ነበር አይደል? ስለዚህ ከነሱ መማር፣ ከነሱ እውቀት ማግኘት እንችላለን። እንደውም እንዲህ ስላችሁ ምን ትዝ አለኝ፣ ቢል ጌትስ ሀብታም የሆንክበት ሚስጥሩ ምንድን ነው ተብሎ ሲጠየቅ፣ ጋዜጠኛዋ ስትጠይቀው ምንድን ነው ያለው? ቸክ አወጣና ቸኩን ጽፎ ስንት ልጻፍልሽ አላት። ከዛ ተግደረደረች ተግደረደረች። ከዛ እኔ ሀብታም የሆንኩበት ምክንያት ይሄ ነው አላት። አልግደረደርም ነበር እኔ አላት። የምፈልገውን ነገር ከመጣልኝ አልግደረደርም። ስለዚህ በህይወታችን የምንፈልገው ነገር ወደፊት እያለ ልንግደረደር አይገባም። Shame ሊይዘን አይገባም። እርቦህ አንተ ምግብ እየተበላ ና ብላ እያሉክ፣ እንደሚበቃ እያወቅ፣ አንተ ሄደህ ብትበላም እንደሚተርፍ እያወቅ እያወቅ በልቻለሁ አሁን ትላለህ። ሆድህ እየጮኸ እያረረ ለምን እንደዚህ እናደርጋለን? ስለዚህ መግደርደር ልናቆም ይገባል። ምሳሌ ነገ ትሞታለህ ብንባል አሁን ያስጨነቀን ነገር ተራ እንደሆነ፣ ምንም ነገር እንደሆነ እንረዳለን። ሰዎች እንደዚህ ይሉኛል፣ ሰዎች ስለ እኔ እንደዚህ ይላሉ የሚለውን ሀሳብ ተራ እንደሆነ ትረዳለህ። ስለዚህ አሁን የሚያስጨንቅህ ነገር ሰዎች ስለ እኔ ምን ያስባሉ፣ ስለ እኔ ምንድን ነው የሚሉት፣ ስለ እኔ ያላቸው አመለካከት ምንድን ነው የሚለው ነገር ሊያስጨንቅህ አይችልም። ስለዚህ የሚያስጨንቅህ ነገር አሁን መሞትህ ነው የሚያስጨንቅህ። ወደ ፈጣሪ ይዤ ሄጄ ምን ይዤ የሚለው ነገር ሊያስችል ሰዎች ምን ይሉኛል የሚለውን ስሜት የሚያሳስብ ይመስልሃል? ያን ጊዜ ከ2 ሰዓት በኋላ፣ ከ3 ሰዓት በኋላ ትሞታለህ ብትባል ሰዎች ስላንተ ያላቸው አመለካከት ያሳስብሃል? እንደምትሞት ቢነገርህ፣ የካንሰር ህመምተኞች አሁን ይነገራቸዋል። ይህን ያህል ወር ነው የቀራቸው፣ ይህን ያህል ጊዜ ነው የቀራቸው ይባላል። እውነት ያንተ አሉታዊ ስሜት እነሱ ጋር የሚሰማቸው ይመስልሃል? በፍጹም አይሰማቸውም። ስለዚህ አንተም ሊሰማህ አይገባም። ሰዎች ስለ አንተ የሚያስቡት ነገር ሊያሳስብህ አይገባም። ሰዎች ስለ አንተ የሚሉት ነገር ሊያሳስብህ አይገባም። ሰዎች ስለ አንተ ያላቸው አመለካከት ሊያሳስብህ አይገባም። እስከ መቼ ሰዎች እያሽከረከሩክ፣ ሰዎች እስከ መቼ እየተጠቀሙብህ ትዘልቃለህ? ሰዎች እስከ መቼ ነው የሚጠቀሙብህ የሚለውን ነገር ማሰብ አለብህ። እስከ መቼ ነው እኔ በሰዎች ዘንድ እንደዚህ አይነት personality ወይም ደግሞ እንደዚህ አይነት character እያሳየኋቸው ሰዎች እንደዚህ እያሉኝ እስከ መቼ እየተጠቀሙብኝ ራሴን እንዴት ለራሴ ሳልሆን ብለህ ራስህን መጠየቅ አለብህ። ስለዚህ ራስህን ስትጠይቅ የሁሉ መልስ፣ የአብዛኛው ችግር መልስ ራሳችን ጋር ነው ያለው። ስለዚህ ራሳችንን እንጠይቅ። መለወጥም አለመለወጥም ምርጫው ባንተ ነው። ሁሉ ነገር የተመቻቸበት ጊዜ ላይ ነው ያለነው። ስለዚህ እድልህ ዛሬ ነውና እድልህን ተጠቀምበት።